በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ወላዲት አምላክ ቤዛዊተ ዓለም የፍጥረታት ሁሉ አማላጅ የአማኑኤል እናት እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። በሀገር ውስጥም በውጭ ሀገርም ያላችሁ ውድ የቀሲስ ሄኖክ ተፈራ የዩቲዩብ ቻናል ቤተሰቦች፣ ተከታታዮችና ተማሪዎች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ እስከዚች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑለ ባሕሪ ንጹሐ ባሕሪ ቅዱሰ ባሕሪ እግዚአብሔር ስሙ የተመሰገነ ይሁን። አሜን። የተወደዳችሁ በሀገር ውስጥም በውጭ ሀገርም ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የቅዱሳን ወዳጆች፣ የእመቤታችን የወላዲት አምላክ የአስራት ልጆች፣ ለዛሬ እንግዲህ ለመጀመሪያ ጊዜ ነው ቅስና ተቀብዬ መልእክት ሳስተላልፍ ዛሬ የመጀመሪያ ጊዜ ነው። ለዚህ ታላቅ ማዕረግ ያበቃኝ እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ወላዲት አምላክ ከነ ልጇ ከቅዱስ አማኑኤል ጋር የተመሰገነች ትሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት፣ በቤቱ ያደግኩበት ያሳደገኝ መልአክ ታላቁ መልአክ ሊቀ መልአኩ ቅዱስ ሚካኤል ስሙ የተመሰገነ ይሁን። እንግዲህ ለዛሬ የመጣሁት ልዩ መልእክት ለማስተላለፍ ነው። ይሄውም ልዩ መልእክት እንግዲህ እንደምታውቁት በድቁና ዘመኔ ብዙ ያው ሳስተምር በዓለም ያላችሁትን፣ በዚህ በኢትዮጵያም በውጭ ሀገርም ያላችሁትን ወንጌል በማስተማር፣ በመናፍስት ላይ ዓለምን የተቆጣጠረው የዓለም ገዢ የተባለውን የዲያብሎስን ሴራ በመግለጥ፣ ስራውን በማክሸፍ፣ ለብዙዎቻችሁ እንግዲህ ለታመሙትም በመጠየቅ፣ በመጸለይ፣ ከስራት በመፍታት እግዚአብሔር በሰጠኝ ጸጋ እንግዲህ እያገለገልኩ እስከዚች ሰዓት በመቅደሱ እየቀደስኩኝ እስከዚች ሰዓት ደርሼ እግዚአብሔር አምላክ በፈቀደው መጠን እግዚአብሔር ፈቅዶና ወዶ ለታላቁ ማዕረግ የቅስና ማዕረግና የቅስና ስልጣነ ክህነት ታላቁ ማዕረግ ስልጣን አብቅቶኛል። ለዚህም ደግሞ የእግዚአብሔር ስም የተመሰገነ ይሁን። ይህን ስልጣነ ክህነት የተቀበልኩት አሁን ጳጉሜ ውስጥ ወይም ነሐሴ ውስጥ ሳይሆን በዛኛው ዓመት በ2013 ውስጥ ትንሽ ቀደም ብሎ ነው የተቀበልኩት። አሁን በቅርብ የተቀበልኩት አይደለም። ቀደም ብሎ ብቀበልም ቶሎ ቅስኔን አልገለጥኩትም። ምክንያቱ ለምንድን ነው? በደንብ ከስር ከስር ከአባቶች አጠገብ በመሆን ብዙ የሚታዩ ስርዓተ ቅስና የክብረ ክህነት ትምህርት ስላለ ያንን እየተማርኩኝ ነው ቀስ በቀስ። ከዛ በኋላ በቅዳሴ ገልጬ ያው እንግዲህ በበዓል በ2014 በዘመን መለወጫ በአዲስ ዘመን፣ በአዲስ ዓመት፣ በአዲስ ዘመን እንግዲህ ለዓለም ለሁላችሁም እንግዲህ ስልጣነ ክህነቴ ተገልጧል ማለት ነው። ይህን ስልጣነ ክህነት እግዚአብሔር ሲሰጠኝ ብዙዎች እንዳስተምር፣ እንድመክር፣ ቤተክርስቲያንን እንዳገለግል፣ የጠፉ በጎችን እንድመልስ፣ ርኩሳን መናፍስትን እንድገስጽ፣ ለታመሙት እንድጸልይ፣ የታሰሩትን እንድፈታ፣ የተቸገሩት እንድደርስ ነው። ይህን ስልጣነ ክህነት እግዚአብሔር አምላክ ለእኔም ለሁሉም አባቶች የሰጠው የሚሰጠውም እግዚአብሔር ለዚህ ነው። በማቴዎስ ወንጌል በምዕራፍ 10 ቁጥር 3 ላይ እነሆ ድውያንን ፈውሱ፣ ሙትን አስነሱ፣ አጋንንትን አውጡ፣ ለምጻሙን አንጹ፣ በከንቱ የተቀበላችሁትን በከንቱ ስጡ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለካህናት ትልቅ ኃላፊነት ሰጥቷል ማለት ነው። ስለዚህ ይህንን ኃላፊነት እግዚአብሔር በረዳኝ መጠን እግዚአብሔር በሰጠኝ ስልጣንና ኃላፊነት ከኃጢአት ማሰሪያ ብዙዎችን በመፍታት፣ ብዙዎች ለታመሙት በመጸለይ፣ ወንጌልን በማስተማር፣ የጠፉትን በመመለስ፣ ቤተክርስቲያንን እንዲሁም ሕዝበ ክርስቲያኑን ለማስተማር ነው ቤተክርስቲያን ኃላፊነት፣ ስልጣን፣ ሹመት የሰጠችኝ ማለት ነው። ከዚህ ይህን ስልጣን ይህንን ኃላፊነት በአግባቡ እግዚአብሔር በፈቀደልኝ መጠን ከድቁኔ የበለጠ በዚህ በቅስናዬ ላገለግል ለእግዚአብሔር ቃል ገብቼ ነው ማለት ነው። ለእናንተ ይኸው እንግዲህ ክህነቱ የተገለጠው፣ ስልጣነ ክህነቱ ቅስናው የተገለጠው ማለት ነው። ከዚህ እግዚአብሔር በፈቀደልኝ መጠን ለዛሬ የምነግራችሁ ልዩ መልእክት በምን በምን ጉዳይ እንዴት እንደማገለግል ነው የምነግራችሁ። በመጀመሪያ ደረጃ እንግዲህ ትልቁ ነገር ይሄ የወንጌል አገልግሎት በዚህ በዩቲዩብ የማስተምረው በጉባኤም የማስተምረው የበለጠ ተጠናክሮ ይቀጥላል። ስለዚህ አሁንም ቢሆን ይሄ በዩቲዩብ አድራሻ የበለጠ ወንጌል በማስተማር፣ ስለ ጸሎት፣ ስለ ስግደት በማስተማር፣ ስለ ርኩሳን መናፍስት አሰራር በማስተማር፣ ብዙዎችን በማንቃት፣ በምንፍቅና በአሕዛብ ዓለም ውስጥ ያሉትን በክርስትና ዓለም ውስጥ የሌሉትን በመመለስ፣ እንዲሁም ደግሞ ክርስትና ውስጥ ሆነው ብዙዎች የጠፉትን ወንጌል በማስተማር በመመለስ፣ ለታመሙት በመጸለይ የበለጠ እግዚአብሔር በፈቀደልኝ መጠን አገለግላለሁ። እግዚአብሔር በፈቀደልኝ መጠን አገለግላለሁ። ይሄ የመጀመሪያ ስራዬ ነው። ሌላ በቀጣይ የምለቃቸው ትልልቅ ትልልቅ መንፈሳዊ የሆኑ እቅዶች አሉኝ። ይሄንም በቀጣይ እለቅላችኋለሁ። ይሄ ምንድን ነው? የንስሐ ጊዜ፣ ወደ ንስሐ የጠፉ በጎችን መመለስ፣ በተለያዩ ኃጢአት ውስጥ የወደቁትን በንስሐ የመመለስ እቅድ ይዘን እንሄድበታለን። ይሄ ሁለተኛው ነው። ሶስተኛው ደግሞ እንደምታውቁት የጀመርኩት ቤተክርስቲያን አለ፣ የማሰራው ቤተክርስቲያን አለ። በደቡብ ጎንደር በሊቦ ከምከም ወረዳ በአዲስ ዘመን ሀገረ ሰላም የአጸደ ማርያምን ቤተክርስቲያን ጀምረናታል። እንደምታስታውሱት ከዚህ በፊት ይቺ ቤተክርስቲያን በሌሊት ወፍ ውስጧ ተበላሽቶ ካህናቶች መቀደስ ሁሉ እስኪያቅታቸው መንበሩ ተበላሽቷ፣ ቤተ መቅደሷ ተበላሽቶ ይሄንን ለዓለም አሰራጭቼ በሚገርም ሁኔታ ሁላችሁም እንግዲህ ለዚች ቤተክርስቲያን እየተባበራችሁ እየረዳችሁ ትገኛላችሁ። አሁንም ይሄ ድጋፋችሁ አይቋረጥ ልላችሁ ፈልጋለሁ። አሁን ሰሞኑን ወደ ቀጥታ ወደዛው ደቡብ ጎንደር እንጓዛለን። ከላይከ ወንጌል መምህር መኩሪያ ጋር ወደዛ ሄደን ያለውን ምን ስራው ምን ደረጃ እንደደረሰ እናያለን። እስካሁን የላክናቸው ማቴሪያሎች አሉ። በእነሱ የተሰራውን ስራ እናያለን። ከዛ በኋላ ማቴሪያሎችን የሚሰራበትን ማቴሪያሎች መላክ ወደ ቤተ ክርስቲያኑ መላክ አልቻልንም። ለምንድን ነው ያልቻልነው? ሀገሪቷ ላይ ባለው ጦርነት የተነሳ ነው። ሀገሪቱ ላይ ባለው ጦርነት የተነሳ እቃዎችን መላክ አልተቻለም፣ ሁላችሁም እንደምታውቁት። ስለዚህ እግዚአብሔር አምላክ ለሀገራችን ሰላሙን ያወርድልን። ሁላችንም የምንጸልየው የኢትዮጵያን ትንሣኤ እንዲያሳየን፣ ጦርነቱ በቃ ብሎ ረሃቡ፣ ቸነፈሩ ወረርሽኝ በቃ ብሎ እግዚአብሔር አምላክ ሁሉንም ሕዝበ ክርስቲያን እንዲጎበኝ፣ ሀገራችን እንዲጎበኝ ነው የምንጸልየው። ነገር ግን እግዚአብሔር የሚጎበኘን ንስሐ ስንገባ ነው። የበረከት ስራ ስንሰራ ነው። የእግዚአብሔርን ቤት ስናንጽ ነው። ራሳችንን ወደ እግዚአብሔር ስናቀርብ ነው እግዚአብሔር ከክፉ ዘመን የሚያሻግረን ማለት ነው። ስለዚህ ይህንን ፕሮጀክት ሀገረ ሰላም የአጸደ ማርያምን ቤተክርስቲያን እንሰራለን። እንዲሁም ደግሞ በቀጣይ እግዚአብሔር በፈቀደልን መጠን ሌሎች የወደቁ የፈረሱ አብያተ ክርስቲያኖችን እያነጽን እንጓዛለን ማለት ነው። ይሄ ሌላኛው ፕሮጀክት ነው ማለት ነው። ሌላው ተጨማሪ ፕሮጀክት ምንድን ነው? ይሄ የደብተራ መተትን፣ የዛር መንፈስ፣ የውቃቢ፣ የጨሌ፣ የአውሊያ መንፈስን እግዚአብሔር በሰጠን ጸጋ መጠን በዚህ አሰራር ውስጥ ያሉት በዚህ ለተያዙት ሁሉ እየጸለየን ከዚህ እስራት እየፈታን ወደፊት አገልግሎታችንን እንቀጥላለን ማለት ነው። ስለዚህ ይሄ በተጠናከረ መልኩ እንቀጥላለን። ኃይል የሚሰጠን እግዚአብሔር ነው። እግዚአብሔርን ይዘን የማይሆን ነገር የለም፣ የማይሆን ነገር የለም። ኢትዮጵያ ከታሰረችበት፣ ህዝቦቿ ከታሰሩበት የአጋንንት እስራት፣ የውድቀት እስራት፣ የዛር መንፈስ፣ የመተት መንፈስ፣ የአይነ ጥላ መንፈስ፣ ትውልዱ እየተሰቃየበት ያለውን የግብረ ሰዶም መንፈስ፣ ከዚህ ሁሉ ህዝቡን ነፃ ማውጣት ያስፈልጋል። ለዚህ ደግሞ ቆራጥ በመሆን በመጸለይ በመስገድ እግዚአብሔርን በመያዝ ወደፊት እየሄድን ከዚህ አሰራር የአጋንንት አሰራር፣ የዲያብሎስ አሰራር፣ የሰይጣን አሰራር እየፈታን ወደፊት እንቀጥላለን፣ ወደፊት እንቀጥላለን። በቤተ ክርስቲያን ውስጥ መሽገው ድብትርና የሚሰሩ፣ የመተት አስማት የሚጽፉ፣ በድግምት ስር እየማሱ መጽሐፍ እየጻፉ ኮከብ እየቆጠሩ የሰውን እድል የሚሰልቡ፣ የሰውን እድል የሚዘጉ፣ ሰዎችን የሚገሉ የሟርት መንፈስ፣ ይሄ በመተት ሰዎችን እያሰሩ አሁን ይሄ የደብተራና ህይወት ደብተራ ጋር የደብተራዎች ማንነት የሚገለጥበት፣ ጥንቆላውን በአሁን ሰዓት ኢትዮጵያ ላይ ከፍተኛ መስፋፋት ውስጥ የደረሰበት፣ ደብተራነት እንደ ጽድቅ እየተቆጠረ፣ እንደ አዋቂነት፣ እንደ ጥበብ እየተቆጠረ ኢትዮጵያን በከፍተኛ ሁኔታ ተቆጣጥሯት ይገኛል። ይህንን የደብተራዎችን አሰራር፣ የጠንቋዮችን አሰራር በልዑል እግዚአብሔር፣ በቅዱሳን መላእክት፣ በወላዲተ አምላክ አማላጅነት፣ በቅዱሳን ተራዳይነት እየሰበርን እያከሸፍን ወደፊት እንጓዛለን። በዚህ ሕይወት ውስጥ ያሉት የተጎዱትንም ሁሉ እየፈታን ወደፊት እንጓዛለን። ይሄንን እንድናደርግ እግዚአብሔር አምላክ ጉልበት ይስጠን። ሁላችሁም ባላችሁበት ጸልዩ፣ ባላችሁበት በርቱ። እኛ እግዚአብሔር በፈቀደልን መጠን ጊዜ እኔ በራሴ የምለው ነገር ጊዜ ሰጥቼ እግዚአብሔር በፈቀደልኝ መጠን ባለኝ እውቀት ባለኝ ጊዜ እግዚአብሔር በፈቀደልኝ መጠን አገለግላለሁ። ወደኋላ ምልበት ነገር የለም። ክህነት ይዞ ቁጭ አይባልም። እግዚአብሔር የሾመን እንድናገለግል እንጂ መስቀሉን ይዘን ቁጭ እንድንል አይደለም። የታሰሩትን እንድንፈታ፣ በኃጢአት የታሰሩትን ከኃጢአት ማሰሪያ እንድንፈታ፣ ወደ ንስሐ እንድንመልስ፣ አጋንንትን እንድንደመስስ፣ ለምጻሙን እንድናነጻ፣ ሙትን እንድናስነሳ፣ የጠፉ በጎችን እንድንመልስ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያዘዘን። ስለዚህ እግዚአብሔር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባዘዘን መሰረት አገልግሎታችንን እየፈጸምን እነሆ እግዚአብሔር የፈቀደልን ዘመን መጠን እንኖራለን ማለት ነው። ስለዚህ ይህን እንድናደርግ እግዚአብሔር አምላካችን ይፍቀድልን። ይህንን የ YouTube channel የምትመለከቱ ሁሉ እግዚአብሔር አምላክ ባላችሁበት ይጠብቃችሁ። እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። የወላዲት አምላክ አማላጅነት አይለያችሁ። በውስጣችሁ ያደፈጠውን፣ እድላችሁን የዘጋው፣ ዘመናችሁን የዘጋውን የአጋንንት መንፈስ፣ የመተት መንፈስ፣ የዓይነ ጥላ፣ የቡዳ መንፈስ፣ የዛር መንፈስ፣ የአየር አጋንንት መንፈስ ሁሉ እግዚአብሔር አምላክ ይሰርላችሁ። ወላዲት አምላክ ታቃጥልላችሁ። ቅዱስ ሚካኤል በእሳት ሰይፉ፣ ቅዱስ ገብርኤል በእሳት ነበልባላዊ በሆነው የእሳት ሰይፉ ይደምስሱላችሁ። የቅዱሳን ተራዳይነት ባላችሁበት ይጠብቃችሁ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።